ቪዲዮ ላይ የምታዩት ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? እና በያላችሁበት ሰላማችሁ ይብዛ። በነገራችሁ ላይ እዚህ ጋ የሆነ ሰርግ ሄደን ነው እና ቦታው በጣም ደስ ይላል። ሰርግ ሳይሆን ዝም ብሎ መዝናኛ ነው። በብዙ ብር ተከፍሎበት ነው የገባ ነው እና ልክ እንደ ሰርግ ነው። ያኔ ይጨፍራሉ ምናምን ነገር ወንድና ሴት ተደባልቆ ምናምን አልመሆም ኪዳ እንትኑ ማለት ነው። ደስ ይላል ይሄ ቦታው። ለማንኛውም ወደ ዛሬ ወደ መጣሁበት ቪዲዮ ስገባ ዩቱብ ላይ የሚለቀቅ ነገር አትመኑ፣ ምክንያቱም ብዙ ውሸት ነው ብያችሁ ነበር እኔ ማለት ነው። አሁን ከመጀመሪያው አብርሽ ይችን ልጅ ይችን ፍቅር የምትባለው ልጅ አፈቀርኩ ብሎ ሐኪም ቤት ተኛ፣ ግሉኮክስ ምናምን ግሉኮክስ ነው ምናምን ግሊኮክስ ምናምን ተጨመረለት። ከዛ ሐኪም ቤት ወደኩ ተነሳሁ ምናምን። እዚህ ጋር by the way ባልና ሚስት ናቸው፣ ልጅ አላቸው መሀል ላይ ማለት ነው። ይህንንም ላብራራላችሁ እየጣልማም እና ሐኪም ቤት ተኛ አባቶቹ እኔ እንጃ። ግን የኔ በትልቅ ሰው ይሄ እንደዚህ አይነት ድራማ መስራት ይደብራል። ነገር ግን ሰራሃ ይሄ ዩቱብ የማያደርገው የለም እና ከዛ ትንሽ ሳይቆይ ይችኛይቱ ልጅ አፈቀርኩ ብሎ የኔ እንትን አለ እና የመዳም የእናታችሁ ቅመሞች እንደ አብርሽ አይነት ፍቅር ስጠን፣ እንደ አብርሽና እንደ ሩታ አይነት ፍቅር ስጠን። እኔ እኮ ወላሂ የዋህ ናችሁ ምስኪን ነፈር። ይሄ እኮ ድራማ ነው፣ የምሬ ነው የምላችሁ፣ ይሄ ድራማ ነው። እኔ አላምንም። ምክንያቱም ከዚህ በፊት ታስታውሱ ከሆነ ለይስ ተወፊቅ ማሪናና አገባሁ ብሎ ከነ ቬሎ ለብሰው እዛ ሁሉ ደረጃ ደርሰው መጨረሻ ላይ prank ነው አሉ እና ይህ ሁሉ በሚደረግበት ዓለም ላይ ይህን ማመን ይከብዳል። አሁን እች ልጅ ራሷ አመጣጧ እንደ ድራማ ነው እኔ እንትን ያለኝ ማለት ነው። የኔ ሁሉም ተመካክረው ድራማ እየሰሩ ነው እንጂ በነገራችሁ ላይ ፍቅር ቢይዘው እንደዚህ በደቂቃ የሚለቅ አይደለም። ፍቅር ማለት እንደዛ ሐኪም ቤት ተኝቶ ግሊኮስ እስከሚጨመርለት ድረስ እንደዛ ሆኖ እንትን ካለ በኋላ አሁን ተመልሶ በእርግጥ የወንዶች ፍቅር እዚህ ምላሳቸው ላይ ነው። ግን ቢሆንም እንደዛ ለዚች ልጅ ብዙ ዋጋ ከፍሎ አሁን አንድ ወር 2 ወር ባልሞላው ጊዜ ውስጥ ደግሞ ይችኛይቱ መቶ አያፈቅርም እና እንግዲህ ይች ፍቅር የምትባለው ልጅ ያው እኔ ላይ ተጽዕኖ ተፈጥሮብኛል እያለች ነው ያለችው እና እሷ comment ስር ገብታችሁ ያኔ የሆነ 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 ነገር የምትጽፉ ማለት ነው፣ ዝም ብላችሁ ያኔ እንትን አትበሉ። ይሄ ምንድን ነው ምንድን ነው? እርስ በራሳችሁ ይተዋወቃሉ። እናንተ እዛ ጋር ሄዳችሁ ለአንደኛው ወግናችሁ አንደኛውን መሳደብ ግዴታ የለባችሁ። ምክንያቱም እነሱ የሚሰሩት ድራማ ነው። እመኑኝ ድራማ ነው። የሆነ ሰዓት ይሄ መጨረሻ ላይ ብርቁስቁሱ ይወጣል። አሁን ገንዘብ እየሰሩበት ነው፣ ቢዝነስ ነው እየሰሩ ነው ያሉ። ስለዚህ ለምን ራሳችሁን ታደክማላችሁ? ለምን ይሄ እንደ ፊልም አይነት እንትን ፍቅር ትመኛለ ይስጣችሁ። እዚህ ካሜራ ላይ የሚታየውን ግን ይሄ ካሜራ ላይ የሚታየው ማለት ነው እንጂ ይሄ ስራ ነው እንጂ ህይወት አይደለም እላችኋለሁ guys። እና እንግዲህ ፍቅርም ያው መታላችኋለች። Subscribe፣ like፣ share እያረጋችሁ አበረታቷት። እኛንም like share እያረጋችሁ አበረታቱን። እንደው ዝም ብሎ ያለው ላይ እንደሮጣችሁ የመዳም ቅመሞች አይ ጉድ! እኛም እህቶቻችሁ ነን እኮ አንዱ እንዲዘመት ተናፈቀርን፣ ወደቅን፣ ተከዳን አላልንም እንጂ እንተወው ወደፊት ወደ ኋላ እንተወው ብለን ነው እንጂ እንደዛ ብናወራ እኮ እንትን እንሆን ነበር ማለት ነው፣ famous እንሆን ነበር። ስለዚህ እኔ የምላችሁ ነገር ቢኖር እንትን አትበሉ፣ አትመኑ። በቃ የሆነ ነገር ስታዩ አብራችሁ ማልቀስ፣ የሆነ ነገር ሲፈጠር አብሮ ዋይ ዋይ ማለት። በእርግጥ ይሄ ያኔ ካላችሁ የእንትን ማለት ኪዳ የአረብ ሀገር ሴቶች ስንባል እንትነን ልባችን ሩህሩህ አዛኝ ነው እና ለዛም መሰለኝ። ለማንኛውም አታብዙት፣ ራሳችሁን በሽታ ላይ የምትጥሉ። እነሱ ሲጣሉ ታለቅሳላችሁ አብራችሁ፣ ሲታረቁ ትስቃላችሁ። መጨረሻ ላይ እናንተ በሽተኛ ትሆናላችሁ። እነሱ እኮ ገንዘባቸውን እየወሰዱ ነው። ይቅርታ ደግሞ ቃንተሽ ነው ምናምን እንዳትሉኝ፣ እኔ ቃንቼ አይደለም፣ ነገር ግን እውነታው ይሄ ነው ለማለት ፈልጌ ነው። እንግዲህ ይቺ እንትና ይቺ ሩት ናት ማናት የምትባለው ፍቅር ቲዩብ እንግዲህ ምን ይዛ እንደምትመጣ በቀጣይ ደግሞ ይዤላችሁ እመጣለሁ። ያው ቡጨቃ ክፍል 2 ታውቃላችሁ፣ ሰሞኑን ከቡጨቃ ዓለም ወጥቼ ነበረ። አሁን ግን አይ ሰዎች መጡ እየጮህኩኝ የሉም ነበር። አልመሆን guys ደግሞ ጉንፋን ይዞኛል። ኧረ ቆይ መብራቱን ላጥፋው፣ ስራ ያዙኛል እናቴ። ከሌሊቱ ስንት ሰዓት መሰላችሁ? 2 ሰዓት። እና guys እና subscribe አድርጉኝ። እኔም ወደፊት ከእንትና ጋር ማለት ነው ከከበደ ጋር እየተጣላሁ እመጣላችኋለሁ አዳሚ ከዛ ያ እንዳያመልጣችሁ ማለት ነው። እና ሳውዲ ላይ አዲስ ወረርሽኝ መጥቷል መሰል ደግሞ ህዝቡ እየታመመ ነው ያለው። እስኪ ዱአ እንደራረግ guys እንዳንሞት።